ለምን እንደሆነ ባላቅም የሰዎች እርዳታ እንደ ድካም ቆጥረዋለሁ። እርዳታ መቀበል አልችልም። ይከብደኛል። በጣም ደካማ እንደሆንኩኝ ይሰማኛል። የነበርኩበት ቤት which is አሁን የተመለስኩበት ቤት በጣም ያጨናንቀኝ ነበረ እና ለዛ ነው የተመለስኩት ወደዚህ። እኔን ማገዝ ከፈለጋችሁ እባካችሁ GoFundMe አልፈልግም፣ እንደዚህ አይነት ነገሮች አልፈልግም። Please, please, please አልፈልግም። No, nothing። ሰውነታችሁ ማስተካከል የምትፈልጉ ከሆነ፣ ጤናችሁ ማስተካከል የምትፈልጉ ከሆነ adonai.ca ብላችሁ ግቡና ፕሮግራሞች አሉ ለእናንተ የሚሆኑ። ቀጭን ከሆናችሁ፣ ወፍራም ከሆናችሁ፣ ጤናችሁ እያስተካከላችሁ $1 ነው ለሁሉም ፕሮግራሞች $1 አድርጌዋለሁ። ከዛ የፈለጋችሁትን ያህል መክፈል ትችላላችሁ፣ ምርጫ አላችሁ። ግን $1 ነው። $1 መክፈል ከፈለጋችሁ መክፈል ትችላላችሁ። አሮ ባቅማችሁ ገባችሁ አይደለ? So እኔ አሁን እናንተን እያገዝኩኝ መታገዝ ነው የምፈልገው እንጂ ዝም ብዬ ምንም ነገር ሳላደርግ መቀበል አልፈልግም። Please፣ ውስጤም ለራሱ አይፈቅድልኝም፣ አይፈቅድልኝም። So ደህና ነኝ እ አሪፍ ነን፣ እየጨፈርን ነው፣ እንመጣለን። የታባት ሰላም guys፣ የራሴ የጽዳት ቢዝነስ ልከፍት ነው። እንደምታዩት መወልወያ እና መጥረጊያ እየገዛውኝ ነው፣ vacuum እየገዛውኝ ነው፣ እቃዎች እና ይህ ቢዝነስ ወደ ሚሊዮን ዶላር እንደማደርሰው እርግጠኛ ነኝ። ወደ ትልቅ ስኬት አደርሰዋለሁ። ውጭ ሀገር ማለት ነው። እኔ ለማንም ሰው አልሰራም። ለ4 ዓመት ሁሉ ለሰው ሰርቻለሁ፣ ፈግቻለሁ። የሰው ህልም መገንባት አልፈልግም። የራሴ ህልም ነው መገንባት የምፈልገው። Guys፣ እባካችሁ እባካችሁ፣ ህልም እየመሰለኝ ነው። ህልም እየመሰለኝ ነው። I made it, bro. I made it! Do you know how much I had to? Oh my God! ወይኔ ጉዴ! I made it. I made it. ባርኮቴ ነው ይሄ። ለዛ ሁሉ oh my God, oh my God, I made it, bro. ማርያምን አኮራችኋለሁ። እኔ ደግሞ ማርያምን ለሰው ነው የምቆመው። ያለኝን ገንዘብ እንዳለ ለሰው ነው የሚሰጠው። እኔ ለሰው ስትሰጡ ይሰጣቸዋል። እግዚአብሔርን ነው የምላችሁ። እኔ ቃል እገባለሁኝ፣ ቃል እገባለሁ። የሰዎች ህይወት ነው የምለውጠው። ይኸው ጠብቁኝ። ማርያምን ይኸው እሱ ነው አላማዬ። ምንም ሰላም የሀገሬ ልጆች፣ ኢትዮጵያዊነት ምን እንደሆነ አሳይታችሁኛል። እንዴት እንደምትወዱኝ አሳይታችሁኛል። እውነት ልቤን መቆጣጠር አልቻልኩም፣ ማልቀስ አልቻልኩም። በጣም በድንጋጤ ነው ያለሁትኝ። አመሰግናችኋለሁ። ህይወቴን ቀየራችሁት። እግዚአብሔር ይመስገን። እናሸንፋለን። እንደነገርኳችሁ ማለት ነው። ከራሴ አልፌ አሁን ለሰዎች የምቆምበት ሰዓት ነው። ማርያምን ከራሴ አልፌ ለሰዎች የምቆምበት ሰዓት ነው። ውጭ ሀገር ያሉ የተቸገሩ ሰዎች ገንዘብ የምሰጥበት ሰዓት ነው። ምክንያቱም ከሚያስፈልገኝ በላይ እየሰጣችሁ ነው ያላችሁት። ይኸው ማርያምን ነው የምላችሁ። አመሰግናለሁ። ምንም ማለት አልችልም። አመሰግናለሁ። እወዳችኋለሁ። ብሔር የሌለው፣ ፖለቲካ የሌለው ፍቅር ማለት ይህ ነው። እርስ በራሳችን እንደዚህ መተጋገዝ አለብን፣ መተጋገዝ አለብን። ማርያምን እወዳችኋለሁ በጣም።
እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብያለሁኝ። ዛሬ ደግሞ ከች ያልኩትኝ የሆነ አዶናይ የሚባል ልጅ ስለሱ ነው ላወራ የፈለኩትኝ። የእውነት ነው የምላችሁ በጣም የገረመኝ ልጅ ነው፣ የደነቀኝ ልጅ በቃ አላለ። ከዚህ በ social media ላይ ብዙ አይነት ነገሮችን አይተናል። በጣም የሚደንቁ የሚደናንቁ ነገሮችን ተደርጓል። የእሱ style ግን በጣም ለየት የሚልና በቃ አላለ የሚገርም የሚደንቅ ነገር ነው እያየሁኝ ያለሁት ውዶቼ። So ይሄ ልጅ social media ን እንዴት መጠቀም እንዳለበት ወይም ደግሞ የኢትዮጵያውያኖችን character ን በደንብ አድርጎ እንዲጠቅልል አድርጎ ጉርስ አድርጎታል ማለት ነው። ብልት ብልትልት አድርጎታል ውዶቼ። የእውነት ነው የምላችሁ በጣም በጣም ነው የገረመኝ። እንደ ኢትዮጵያውያኖች ለካስ ይሄን ያህል የዋሆች ነን፣ ይሄን ያህል ጅሎች ነን፣ ይሄን ያህል ሞኚዎች ነን፣ ይሄን ያህል ነን ለካ አልኩኝ። አብሶ ሴቶች ደግሞ የወንድ ሰጋጆች፣ ወንድን እንዴት እንደሚወዱ፣ ሴት ልጅ ግን እንደዚህ ብትል አንቺ ወጥተሽ አትሰሪም፣ እንደዚህ አታደርጊም፣ እንዲህ አታደርጊም እያሉ ብዙ አቃቂር ባወጡ ነበረ ሴቶች። ሴቶች በሴቶች ላይ ምን እንደሚያስጨክናቸው፣ ምን መጥፎ ነገሮችን እንደሚያሳስባቸው አላቅም። ለወንዶች ደግሞ እንዲህ ናቸው ዝርግት። ሴት ለሴት ልጅ ነበር መቆም የነበረባት፣ እርዳታ ሲያስፈልጋትም መርዳት ያለባት። ለወንድ ግን እንዲህ ነው የሚንቀጠቀጡት፣ እንደ ሁሉንም የሚያገባቸው ነው። አሁን እኔ አዶናይ ሳየው እንደው guys ፉገራ መሆኑን ፉተታ መሆኑን አያስታውቅም? በበለጸገ ሀገር ውስጥ፣ በካናዳ ሀገር ውስጥ ተቀምጦ ተቸገርኩኝ፣ ጎዳና ልወጣ ነው፣ እቤቴን እዩት እንደዚህ እያለ ሲመጣ እናንተ እሱን አምናችሁት አዎ አዎ እውነት ነው ተቸግሯል፣ ጎዳና ሊወጣ ነው ምናምን ስትሉ፣ ስንት ጎዳና የወጣ ሰዎች አሉ አይደል እንዴ ሀገር ቤት? ስንት እርዳታ የሚያስፈልጋቸው ሰዎች እያሉ የበለጸገ ሀገር ተቀምጦ እኔ ለሰው መስራት አልፈልግም፣ በቃ እንደው ማርያም ውይ በቃ ችግር ድሎት አስጠላኝ፣ በቃ ችግር ነው የምፈልገው ብሎ ጎዳና ላይ ሊወጣ የሄደ ሰውዬን እናንተ እውነት እንደው ትጸድቃላችሁ? የረድ እንደው ትጸድቃላችሁ? እስቲ ውዶቼ ጽድቀት እንደው ጽድቀት ያሰጣችኋል? እንዲህ ሰውን እኮ በቃ ሰነፍ እንዲሆን እያደረጋችሁ ያላችሁት social media ላይ ያላችሁ ላሜ ቦራዎች ናችሁ። ሰዎች ሰነፍ እንዲሆኑ እንዳይሰሩ የምታደርጉት እናንተ ናችሁ። ለምን ብትሉ በቀላሉ መበልጸግ እያለ፣ በቀላሉ ሀብታም መሆን እያለ ለምን ብለው ይሰራሉ? Seriously እኔ ራሴ እንደዛ አሁን ልሆን ትንሽ ነው የቀረኝ። በነገራችን ላይ ለምን ይሄ ነው የሚያዋጣው እንዴ? የኢትዮጵያ ሕዝብ ይሄን ያህል ለደላው ለሞላው የበለጸገ ሀገር ላለ ሰው ይሄን ያህል እንካ ብሎ የሚሰጥ ከሆነ ምን አለበት ታዲያ? እኔም እኮ እንደው ሁለት ልጆች አሉኝ፣ ብቻዬን እየተጋፈጥኩ ያለው። ስለዚህ እስቲ እኔንም እንደ ጀማ በሉኝ ብዬ ልመጣ ትንሽ ነው የቀረኝ። በነገራችን ላይ ለምን ብትሉ እቤት መግዛት እፈልጋለሁ። እንደዛውም ደግሞ ለሰው ተቀጥሬ መስራት አልፈልግም። አሁን የምሰራበት ቦታ በቃ ዘና ፈታ ብትን ብዬ እቤቴ ውስጥ መኖር እፈልጋለሁ። እናንተ የምታኖሩኝ ከሆነ ማለት ነው። እንዲህ ነውር አይደል እንዴ guys? እና ይኸውላችሁ እንግዲህ ይሄ አዶናይ የሚባለው ልጅ በነገራችን ላይ ሳላደንቀው አላልፍም። ጎበዝ ነው፣ በጣም ብልጥ ነው። እናንተ እንደምትሉት ወይኔ ሲያሳዝን፣ ወይኔ የኔ ጀግና፣ ምን አድርጎ ነው ጀግና የሆነው? እስቲ ይሄ ልጅ እንደው ሲያሳዝን፣ በምንድን ነው ያሳዘናችሁ? እስቲ በበለጸገ ሀገር ውስጥ ተቀምጦ የራሴን ስራ ካልሆነ በስተቀር ለሰው አልሰራም። እንግዲህ እስከ ዛሬ ድረስ 20,000 ብር ምናምን 20,000 ዶላር በወር ሳገኝ ስሰራ የነበርኩኝ ሰው አሁን ምንም ነገር የለኝም ምናምን ነገር ሲላችሁ እዚች ቤት ውስጥ ነው የምኖረው እያለ ሲያሳያችሁ እንደው እውነት መሰላችሁ? ልጁ በጣም ገብቶታል፣ ጎበዝ ነው። በቃ አላማው ፍላጎቱ millionaire billionaire መሆን ነው የሚፈልገው። ስለዚህ ሲያስበው ደግሞ እንዴት ነው መሆን የምችለው ብሎ ሲያስበው so ይሄንን ነገር አመነጨ ማለት ነው። ይሄ ሀሳብ መጣለት። ባጭሩ መበልጸግ የምችለው በዚህ ነው አለ። እንደዛውም ደግሞ ቀጥታ መጥቶ እርዱኝ አላላችሁ። እርዱኝ የሚያስብል ነገር ግን ይሄውላችሁ ዛሬ 300 ዶላር ነው ያለኝ ይላችኋል። ከዛ በማግስቱ ደግሞ መጥቶ ይሄውላችሁ ዛሬ 6 ዶላር ነው ያለኝ፣ so እቺን ደግሞ መያዝ አለብኝ፣ ለምን ብትሉ travel ልክ ለባስ ለምናምን ነገር ይሆነኛል ይላችኋል። በሌላኛው ቀን መጥቶ ደግሞ 600 ዶላር ነው ያለው አካውንቴ ውስጥ ይላችኋል። ይኸውላችሁ በየቀኑ ገቢ የሚገባለት ልጅን ነው እየረዳችሁ ያላችሁት ማለት ነው። የረዳችሁት እርዱት፣ ደስ ይላል። እሱ ለሱ መሳካቱ የሚያስደስት ነገር ነው። ግን እናንተ ለእናንተ አልፎላችሁ እናንተ የሰጣችሁትን ብር እናንተ እንደው ተርፏችሁ ኖሯችሁ ሀብታም ሆናችሁ ብትሰጡ እኮ ጥሩ ነው። ግን ምንም ነገር ሳይኖራችሁ፣ ምንም ሳንቲም ሳይኖራችሁ፣ ስንት ቤተሰብ የተቸገረ ቤተሰብ እያላችሁ ላለው ሰው በለጸገ ሀገር ተቀምጦ አይ ስራ አስጠላኝ፣ እንደዛውም ደግሞ አላደለ በቃ መስራት ምናምን ነገር አስጠልቶኛል፣ ቁጭ ብዬ ሚሊነር መሆን ነው የምፈልገው ለሚል ሰው ስትሰጡ ይሄ ምን ሆኖ ነው ሰው? ምን ገጥሞት ነው? ምን አይነት ነገር እየበላ ነው? ምንድን ነው ምንድን ያደነዘዛቸው ብላችሁ ታስባላችሁ? ነገር አዶናይ ጎበዝ አንበሳ፣ በቃ አውቀህበታል። እንዴት መሄድ እንዳለብህ አውቀህበታል። አርጉልኝ፣ እኔ ሰዎችም እንዲረዱኝ አልፈልግም፣ በቃ አትርዱኝ። ይሄንን እንትኔን ደግሞ ይሄንን በ YouTube ላይ የምሰራውን ደግሞ share አታድርጉ እሺ። በ TikTok ላይ ምናምን share አታድርጉ። በ TikTok ላይ 1 ሚሊዮን ምናምን የሚሆኑ ሰዎች አሉ የሚከታተሉኝ። So እዛ ላይ share አታድርጉ እሺ። ራሱ share ያደርጋል ግን በዛ ላይ ማለት ነው። ለምን ብትሉ TikTok ላይ ያሉ ተመልካቾቹ 1 ሚሊዮን ምናምን ነገር ስለሆኑ ትንሽ ትንሽ ቢጥሉለት ብዙ ብር እንደሚያገኝ ስለሚያውቅ ማለት ነው።
So ይሄ ለማኝ ምናምን ነገር እንዳይባል ደግሞ ራሳቸው ፈልገው ነው ያደረጉት እንዲባል ደግሞ share አታድርጉ፣ የሰው እርዳታ አልፈልግም አለ። ከዛ ደግሞ ቀስ ብሎ ደግሞ አይ አሁን በቃ እርዳታ እውነትም ያው እርዳታ አስፈላጊ ጊዜ ነው መሰለኝ አለ። ከዛ ደግሞ ቆየት ብሎ ልጁ ግራ የተጋባ ነው። በመጀመሪያ ደረጃ እናንተን የሚያነቃቃ ንግግሮችን ይመስለኛል ከዚህ በፊት የሚናገረው፣ እንደዛውም ደግሞ ጂም ምናምን ነገር የሚያሰራችሁ ይመስለኛል ድሮ። እና ግን ይሄ ልጅ ለሰዎች ምክር ከመስጠት በፊት ራሱ መመከር አለበት። ራሱ ህይወት ግራ አጋብቶታል። አሁን ለምሳሌ ጤናማ አስተሳሰብ አይደለም። ለምን ብትሉ ይሄ ልጅ ምንድን ነው በቃ ሰነፍ ያደረገው ካላችሁ በ social media ላይ ብዙ ብሮችን ሲከፈለው ነበረ። Live በገባ ቁጥር ሳንቲም ይሰጠው ነበረ። So አሁን እንግዲህ አላለ ሲያስበው ሲያስበው እንዴ ለምንድን ነው የምሰራው? ቤቴ ውስጥ ቁጭ ብዬ እንደዚህ ሰዎች ይሄንን የሚያደርጉልኝ ከሆነ ለምንድን ነው ለሰዎች ተቀጥሬ የምሰራው? ይኸው እንግዲህ 4 ዓመት ሙሉ ተቀጥሬ ሰርቻለሁ። አሁን ደግሞ ተቀጣሪ መሆን አልፈልግም፣ ቀጣሪ ነው መሆኑ የምፈልገው አለ። እኔ በመጀመሪያ ደረጃ ማለት ነው እዚህ ጋራ አሁን መናገር የምፈልገው ነገር የጽዳት company ልክ የጽዳት እንትን ልከፍት ነው አለ። በመጀመሪያ ደረጃ እኮ አንተ ከራስህ ይጀምራል እኮ፣ ጽዳት ከራስህ ይጀምራል። የራስህን ቤትን አይተኸዋል እንዴት እንደ ቆሻሻ እንደሆነ። እነዛን በመጀመሪያ ደረጃ የራስህን ቤትን አጽድተህ ከዛ በኋላ ልክ የጽዳት company ብትከፍትና ልክ እንደዛ ብታደርግ ለራስህ ራሱ ጥሩ ስሜት ይሰማሃል። እኔ አሁን ይሄንን ማጽዳት አልፈልግም አልክ። አሁን ልክ ከቤት ውስጥ ገና ገና ግቢ ውስጥ ስትገባ ግቢው ምንቅርቅር ስንቅርቅር ስንክርክር ያለ ነው። አንተ የጽዳት company ለመክፈት ካሰብክ በመጀመሪያ ደረጃ ያንን ብድግ ብድግ ታደርግና ታጸዳደዋለህ። ከዛ በኋላ ደግሞ ወደ ቤትህ አልፈህ የምትገባው አሁን ለምሳሌ laundry room አለ። እሱን አሁን ለምሳሌ እንዴ ቆሻሻ ነው። ይሄንን እኔ ማጽዳትም አልፈልግም፣ ይሄን ማጽዳት አልፈልግም፣ ይሄንን የቤቱ እንትን ነው። አንተ አታጸዳም እንዴ? ልብስን አታጥብም እንዴ? እዛ ታጥባለህ አይደል? ስለዚህ አንተም ማጽዳት አለብህ ማለት ነው። በመጀመሪያ ደረጃ የጽዳት እንትን ከመክፈትህ በፊት የራስህን ቤትን አጽዳ አባቴ። እንዴ የራስህን ቤትን ኳል ኩልኩል አድርግ እና ያ ቤት ነው ከዛ ቤት ውስጥ ለመውጣት ብዬ ነው የወጣሁት፣ ጎዳና ተዳዳሪ ልሆን አንድ ቀን የቀረኝ ምናምን ነገር ያልኩት ለዛ ነው። አሁን ለምን ብትሉ እንግዲህ እዛ ቤት ውስጥ መቀመጥ ስላልፈለገ ብቻ ምን አደረገ መሰላችሁ? በ social media ብር እንግዲህ ቲክቶክ ላይ መታችሁ live ስትገቡ ምናምን game ስትጫወቱ ብር ይሰጣችኋል አይደል? ብር ይሰጣሉ ሰዎች፣ gift ይሰጧቸዋል። እና ያንን ነገር ሰብሰብ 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 አድርጎ እንግዲህ ደህና ጽድት ያለች ቤት ውስጥ ተከራየ ምናምን ነገር እዛ ውስጥ ሲኖር ነበረ። ከዛ በኋላ ያ ብሩ ሲያልቅ ውሁ ወደዛ ቤት ልመለስ ነው አለ። ወደዛ ቤትማ አልመለስም፣ ጎዳና ተዳዳሪ መሆን ይሻለኛል እንጂ ወደዛ ቤትማ አልመለስም፣ ተመልሼ እዛ ቤት አልገባም አለ። ማጽዳት ሲችል ማስተካከል ሲችል ያንን ቤትን ከውጪ ስታዩት እንግዲህ ቤቱ እንደ ቪላ ነገር ነው፣ ቆንጆዬ ቤት ነው። So ማጽዳት ብቻ ነው የሚቀረው። ማጽዳት ትችላለህ፣ ለምን አታጸዳም? ይሄን ያህል ቤትህ እስኪያስጠላህ ድረስ ይሄን ያህል መንገድ የሄድከው ምክንያቱ ምንድን ነው ነው? እኔ ይሄ ነገር በነገራችን ላይ የእሱ ችግር አይደለም፣ ወይም ደግሞ የሌሎች ሰዎችም ችግር አይደለም። አሁን ለምሳሌ ቲክቶክ ላይ game የሚጫወቱ ሰዎች የእነሱ ችግር አይደለም። ሰነፍ ከሆኑ የእነሱ ችግር አይደለም። ስራቸውን አቁመው ስራቸውን ትተው social media ላይ ሲወዘፉ የሚውሉ ከሆነ የእነሱ ችግር አይደለም። ይህንን ነገርም ያመጣው የእናንተ የ gifter ኦች ችግር ነው። Gifter ኦች ግን ከየት ነው የምታመጡት? ብር ትሸመጥጣላችሁ እንዴ? ወይስ ምን እየሰራችሁ ነው? ምን አይነት ስራ እየሰራችሁ ነው? ይሄን ያህል በቃ ብር ሊኖራችሁ የቻለው? የእውነት ነው የምላችሁ። እኔም እንግዲህ ከሰሞኑ ምናልባት እንደው ከሰሞኑ game ምናምን ነገር እጀምራለሁ። So እንግዲህ gift ምናምን እፈልጋለሁ ማለት ነው። እናንተ ጋር ብር ይሸመጠጥ አይደል? እንግዲህ እኔ እንግዲህ የማገኘው ብር በወር ነው፣ በወር ነው። በወር የማገኘውን ብርን ደግሞ ለሌላ ሰው ከሰጠው ደግሞ እኔ ልጆቼን ራሴን እንዴት ላስተዳድር ነው? እኔ ይሄ ነገር ጥያቄ ነው የሚሆንብኝ። በነገራችን ላይ gifter የሚባሉ የቲክቶክ ላይ የሚያጫውቱ ሰዎች ጥያቄ አለኝ። እና ኬት ነው የምታመጡት? እስቲ ያንን ብርን ያመጣችሁ የምታመጡበትን እንትንን ወይም ደግሞ ኬት እንደምታመጡት ንገሩና እኛም ያንን ስራ እንስራ። ከዛ በኋላ ብር ይኑረን፣ እኛም ለሰዎች እንስጥ።
በመጀመሪያ ደረጃ ሰዎችን ከመምከርህ በፊት ራስህ ተመከር። ሌላ ደግሞ ሰዎችን ከመርዳትህ በፊት ራስህ ተረዳ። አዎ ተረድተሃል። አንተ የተረዳኸውን አይደለም ደግሞ ሌላ ሰው የምትረዳበት። አንተ የተረዳኸው ራስህን እንድታቋቁም፣ ራስህን እንድትሆን ምናምን ነገር ነው። እና እዚህ ጋራ ልክ በቃ እንግዲህ አሁን ነው ጊዜው፣ አሁን ነው ጊዜ፣ ሰዎችን የመርዳት ጊዜው አሁን ነው። አሁን እየሄድኩኝ እረዳለሁ፣ shelter ውስጥ ያሉ ሀበሾችን እረዳለሁ፣ እቤት መክፈል ያቃታቸውን ሰዎችን እቤት እከፍልላቸዋለሁ ምናምን። እንዴ ወረቀት እያላቸው መስራት እየቻሉ እንዴት እቤት ክራይ መክፈል ያቅታቸዋል? እንዴት ራሳቸውን ማስተዳደር ያቅታቸዋል? ሰነፎች ካልሆኑ በስተቀር። አዎ ወረቀት ከሌላቸው መንግስት ነው የሚከፍለው። ደግሞ የቤት ክራይ የለባቸውም፣ ምንም ነገር የለባቸውም። ለሆዳቸው መንግስት ይሰጣቸዋል። So የበለጸጉ ሀገር ያሉ ሰዎች ወረቀት ባይኖራቸው እራሱ የሚበሉት ነገር አያጡም፣ አይቸገሩም፣ ምንም ነገር አይሆኑም። መርዳት ከፈለግ ሀገር ቤት እርዳ አባቴ፣ ሀገር ቤት እርዳ። እኔ እርግጠኛ ነኝ አሁን እሱ ልጅ ትግራዊ ይመስለኛል። በነገራችን ላይ እኔ ትግራዊያኖችን በጣም ነው የምወዳቸው። ትግራዊ ይመስለኛል። ትግራይ ውስጥ በጣም በጣም የተራቡ እናቶች አሉ። እነሱን እርዳ፣ ትጸድቅበታለህ። የተሰጥቶሃል፣ የተሰጠህን ደግሞ መስጠት ከፈለግ ስጥ ለነሱ። አሁን እዚህ እየዞርኩኝ ምናምን ነገር እሰጣለሁ እሰጣለሁ የምትለውን ነገር የምትናገረውን ነገር ራሱ አታውቅም። ጤነኛ ነህ ወይ ነው እንዴ? የሆነ እርዳታማ ያስፈልግሃል። Seriously አውቀህ ካልሆነ በስተቀር ለ social media ብለህ ወይም ደግሞ የሰዎችን ልብን የኢትዮጵያዊዎችን ልብን ስለምታውቅ፣ እንደኔ ልብ ጠንካራዎች ስላልሆኑ አብዛኛው ሰዎች የእነሱን ልብ ስስ ስለሆኑ በቀላል ነገር መታለል ስለሚችሉ፣ አዎ ምናልባት እንደዛ አስበህ ከሆነ ነው እንጂ መርዳት ከፈለግ እውነትም አሁን ነው ጊዜው ሰዎችን የመርዳት ምናምን ነገር ገጭ ገጭ አልክ እኮ። መርዳት ከፈለግ ሂድ ሀገር ቤት። ስንት አሉ ስንት አሉ መረዳት የሚያስፈልጋቸው እራሱ እዛ የተወለድክበት አካባቢ ማለት ነው ትግራይ እዛ አሉ። ሀቢቢ አይደብርም ወይ ነው? አይደብርም ወይ? ስራ መስራት አልፈልግም፣ ለሰው መርዳት ለሰው መስራት አልፈልግም፣ ለራሴ ነው መስራት የምፈልገው። ይሄ በጣም ደስ የሚል ነገር ነው። እንቁላልም ቀስ በቀስ በእግሯ ትሄዳለች ይባላል። ቀስ በቀስ በእግርህ መሄድ ትችል ነበር። አንተ ግን ወዲያውኑ በቃ top መውጣት ነው የፈለግከው። አሁንም እንግዲህ ሰዎቹ አድርገውልሃል። So 6,000 ዶላር አካውንቴ ውስጥ አለ ብለሃል። አሁን በዛ ብር እንግዲህ መቀየር ነው፣ የምትፈልገውን ነገርን መስራት ነው። ከዛ በኋላ ደግሞ promotion ምናምን ነገር ለመስራትም ብዙ ሰዎች ጥያቄ እያቀረቡልህ ነው። መስራት ነው። የምታስበው ቦታ ጋራ መድረስ ትችላለህ እንደዛ ካደረግ። ግን ይሄ በቃ ይሄንን ተሰጥቶኛል እና እየሄድኩኝ ምናምን እየዞርኩኝ ሰዎችን እረዳለሁ። አይደብርም? ይሄ አይነፋም። ይሄ አይነፋም። የልመና style ህን በጣም ወድጄዋለሁ። ሰዎችን የማይቆረቁር የማይጎረብጥ አንጀት በሚበላ መልኩ በቃ መለመን ችለህበታል። ጎበዝ። እንደዛውም ደግሞ ስጡኝ ሳትል የተቀበልክ ጎበዝ አንበሳ። በአፍህ ሳትናገር እንዴት አድርገህ መቀበል እንደምትችል ወይም ደግሞ በአፍህ ሳትል እንዴት አድርገህ ስጡኝ ማለት እንደምትችል 100% ያወክበት ጎበዝ አንበሳ፣ ብልጥ ብልጣ ብልጥ አይነ ብልጥ ጦጣ አንተ ነህ። ይሄንን ነው የምላችሁ ውዶቼ። ለማንኛውም ግን ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ምቀኛ ምቀኛ በሉ ደግሞ ምድረ ሴቶች፣ ከምር ነው የምላችሁ። እኔ ሴቶች እንዴ ሰላም ነው ግን ሴቶች አማን ናችሁ? Peace ናችሁ እንዴ? ወዴት ወዴት ነው አንቺ የዋ? የራስሽ ወንድም እዛ ጋር እየተቸገረ እያየሽ የራስሽ ወንድም መርዳት ሲገባሽ የሌላ ሰው ወንድም የምትረጂው ከቤት ጀምሩ። ተው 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 ሴቶችዬ ተው ግን። እና የእውነት ነው የምላችሁ። በቃ ይሄንን ነገር ሳወራ እንደው እንዴት አድርጌስ ነው ሳቄ ሁሉ እንዴት አድርጌ ልቆጣጠር? Guys አደጋ እኮ ነው። የእውነት ነው የምላችሁ።
ወይኔ ሴቶች ማሽቃበጥ ጥግ ይላቸዋል። በቃ የማሽቃበጥ ጥግ። ሌሎች እኮ ገብቷቸው አውቀው ይሄ ልጅ እንደዚህ ማለት ፈልጎ ነው፣ እንደዚህ ማድረግ ፈልጎ ነው ብለው ስላላቸው ነው የሚሰጡት። ግን አንዳንዶቹ ሳይኖራቸው ለመወደድ የሚሰጡ አሉ። ለመወደድ እንዲወዳቸው እንግዲህ እሱ ዱንያ ያገባል ይሄ ልጅ። ወይኔ ስንቷ አይኗን ጥላበታለች። ይሄኔ እኮ ወይኔ ይሄን ልጅማ ማግባት እፈልጋለሁ፣ ከዚህ ልጅ ጋራማ መሆን እፈልጋለሁ እያለው በጣም ብዙ ሰዎች እንግዲህ አይን ጥለውበታል ማለት ነው እዛ ልጅ ላይ። የልመናው style ም ተመችቷቸውም ሊሆን ይችላል፣ አይታወቅም። እና ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እኔ እንግዲህ ምን ታደርጉታላችሁ? ሀቅ ሀቁን በ social media ላይ እውነት ነው የምላችሁ፣ ሀቅ ሀቁን እውነት እውነቷን ነው የምናገረው። የተሰማኝን ነገርን ብቻ ሳይሆን እውነቷና እውነቷን አላሽቃብጥም። የምን ማሽቃበጥ ነው? አልዋሽም። ባስቃብጥማ እስከ ዛሬ ድረስ የት ደርስ ነበረ? ግን አላሽቃብጥም። እውነቱን ነው የምናገረው። እውነቱን እያወኩኝ እየደበቅኩ ምናምን ነገር ላሽቃብጥ ነው ማሽቃበጥ babies። እና ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው ማሰላማ ቻው፣ ደህና ሁኑ። እኔ